የትምህርት ቤት ምገባ ቀን በአፍሪካ ለሰባተኛ፣ በኢትዮጵያ ደግሞ ለአራተኛ ጊዜ የተጠናከረ መዋለ ንዋይ ፍሰት በአገር በቀል የትምህርት ቤት ምገባ ለአፍሪካ የስርዓተ ምግብና ሰብአዊ ልማት በሚል መሪ ሀሳብ በኦሮሚያ ክልል በፊንፊኔ ልዩ ዞን በጫንጮ አንደኛ ደረጃ ትምህርት ቤት ተከብሯል። ትምህርት ሚኒስቴርን ወክለው በበዓሉ ላይ የተገኙት አቶ ዮሐንስ ወጋሶ እንደገለጹት የትምህርት ቤት ምገባ መርሃ ግብር በሰባት ክልሎች ተግባራዊ እየተደረገ ነው። መርሃ ግብሩ ተማሪዎች ወደ ትምህርት ቤት እንዲመጡና ትምህርታቸውን በአግባቡ እንዲከታተሉ ለማድረግ ጉልህ ፋይዳ እየተጫወተ መሆኑንም አስረድተዋል። በተጨማሪ የምገባ መርሃ ግብሩ በትምህርት ተደራሽነትና ጥራትን ለማሳደግ የበኩሉን አስተዋጽኦ እንደሚያበረክትም ተናግሯል። በዘንድሮ ዓመት በመንግስትና የልማት ድርጅቶች ትብብር 1.5 ሚሊዮን ተማሪዎችን ተጠቃሚ ማድረግ እንደተቻለም ገልጸዋል። መርሃ ግብሩ ይበልጥ ለማጠናከር የሚያስችል ፖሊሲዎች እየተዘጋጁ መሆኑንም አብራርተዋል።
ከመንግስት በሚወጣ በጀት በየአመቱ እያደገ እያደገ አሁን ላይ ከ1.5 ሚሊዮን ያላነሱ ተማሪዎች በምገባ ፕሮግራም እየተጠቀሙ ይገኛሉ። ይህንን ፕሮግራም ለማስፋትና ስርዓት ይዞ በቅድመ አንደኛ ደረጃ ቀጥሎም በአንደኛ ደረጃ ትምህርት ቤቶች ለማስፋት ያስችል ዘንድ ትምህርት ሚኒስቴር የትምህርት ቤት ምገባ ፕሮግራም የፖሊሲ ማዕቀፍና ስትራቴጂ ሰነዶች አዘጋጅቷል። በመሆኑም በቀጣይ በየደረጃው ባለው የትምህርት አካል በየደረጃው ባለው የትምህርት መዋቅር በጀትን በመጨመር በማስፋት ከዚህ ቀደም serve ሲደረጉ የነበሩ ተማሪዎችን አሃዝ ለመጨመር የትምህርት ሚኒስቴር እቅድ ይዟል።
የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሬሶ በበኩላቸው መርሃ ግብሩ በክልል ደረጃ በ2007 ዓ.ም በ18 ትምህርት ቤቶች እንደተጀመረ አስታውሰዋል። በአሁኑ ወቅት የክልሉ መንግስት ለመርሃ ግብሩ 264 ሚሊዮን ብር በጀት በመመደብ 700 ሺህ የሚደርሱ ተማሪዎች ተጠቃሚ ማድረግ መቻሉን ገልጿል። መርሃ ግብሩ ገቢራዊ በተደረገባቸው ትምህርት ቤቶች በዋናነት የትምህርት ተሳትፎ ያደገ ሲሆን መጠነ መቋረጥም ቀንሷል ነው ያሉት።
በእኛ ክልል ለምሳሌ ብንወስድ የጀመርነው በ2007 በ2 ሚሊዮን ነው። በዚህ አመት ወደ 267 ወደ 264 ሚሊዮን በጀቱ አድጓል ማለት ነው። በመንግስት ብቻ፣ በክልል መንግስት ብቻ የሚደረገው በጀት በ2 ሚሊዮን የጀመርነው ከ2 ሚሊዮን ወደ 264 ሚሊዮን አድገዋል ማለት ነው። ስንጀምር በ18 ትምህርት ቤቶች ነበር የጀመርነው። አሁን በዚህ በ18 ትምህርት ቤቶች የጀመርነው ፕሮግራም በ11931 ተማሪ ነው የጀመርነው። ወደ 12,000 የሚጠጋ ተማሪ ማለት ይቻላል። አሁን ከ735,000 በላይ ተማሪዎች ጋር ለመድረስ ችለናል። ይሄ እንግዲህ የመንግስት ሚና ምን ያህል እያደገ እንደመጣ በግልጽ ያሳያል።
ከ2009 ዓ.ም ጀምሮ ባሉት ጊዜያት በአገር አቀፍ ደረጃ ከ3 ሚሊዮን በላይ ተማሪዎችን የትምህርት ቤት ምገባ መርሃ ግብር ተጠቃሚ ማድረግ መቻሉን ከትምህርት ሚኒስቴር የተገኘው መረጃ ያመለክታል።